መንፈስ ቅዱስ አሃዱ አምላክ። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች በውጭም በሀገር ውስጥም ያላችሁ እንደምን ከረማችሁ፣ እንደምን ሰነበታችሁ? በቸርነቱና በምሕረቱ የጠበቀን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እንደ እግዚአብሔር ፈቃድ በሕይወተ ወራዙት የምናየው የውይይታችን አጀንዳ ጾታና ስርዓተ ጾታ የሚል ትምህርት ነው። እንግዲህ ይሄንን አጀንዳ ወይም ይሄንን ርዕስ እንደ መወያያ አድርገን የመረጥንበት ምክንያት እንደሚታወቀው ሕይወተ ወራዙት በወጣቶች ላይ የሚያተኩር የሕይወት አኗኗር ወይም ወጣቶች በምን አይነት ሕይወት ያልፋሉ የሚለውን የምንዳስስበት ነው። ይህንንም ስናይ ከመጽሐፍ ቅዱስ አንጻር በተለይ ደግሞ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ስለምናየው ሰፋ አድርገን ብዙ ነገሮችን የምናነሳበት ርዕሳችን ነው። ስለዚህ ወጣቶች በሕይወት ጉዟቸው የሚገጥሟቸውን ተፈጥሯዊ፣ አካባቢያዊ፣ ባህላዊ ተጽዕኖዎች በመንፈሳዊ ሕይወታቸው ላይ እንቅፋት እንዳይሆን ስርዓተ ጾታን ምንድን ነው የሚለውንና ስርዓተ ጾታን የምንረዳበትን መንገድ ማሳየት ነው ዓላማው። እንግዲህ ስለ ስርዓተ ጾታ ስናነሳ ከሁለት ቃል ጣምራ ቃል ነው የሚነሳው። ጾታ አለ፣ እንደገና ደግሞ ስርዓተ ጾታ ደግሞ ለብቻው አለ። ስለዚህ ጾታ የሚለውን ነገር ስናነሳ ጾተ ወገን ሆነ ወይም የተለየ ከሚለው የግዕዝ ግስ የተገኘ ሲሆን ተጽፎ የምናገኘው በኦሪት ዘፍጥረት ላይ ነው። የመጀመሪያው ላይ እግዚአብሔር ፍጥረትን ሲፈጥር በየወገኑ እንደለየ የሚያመለክት ቃል ነው። ጾታ ፍጥረታት ሁሉ ወንድ ሴት ተብሎ የሚለይበት የሚጠራበት በተፈጥሮ የተሰጠ የመባዣ ድርሻ የሚለይበት የአካል መጠሪያ ስም ነው ጾታ ስንል። ስለዚህ ወንድ የመሆን ወይም ሴት የመሆን የተፈጥሮ መለያ ነው ማለት ነው ጾታ። ስርዓተ ጾታን ስናነሳ ደግሞ በተለያየ ጊዜ በማህበረሰብ እድገት ወይም በሂደት ማህበረሰቡ ለሴት ጾታና ለወንድ ጾታ የሚሰጠው ገጸ ባህሪ ወይም ስያሜ የስራ ድርሻና ኃላፊነትን የሚያመለክት ቃል ነው። ጾታ በተፈጥሮ የሚገኝ የሚሰጥ ከእግዚአብሔር የሚሰጥ ሲሆን ስርዓተ ጾታ ግን ተፈጥሯዊ ሳይሆን በማህበራዊ አስተምህሮቻችን የሚመጣ እንደ ወቅቱ፣ እንደ ሁኔታው፣ እንደ ማህበረሰቡ ግንዛቤ የሚቀያየርና በተለያዩ ማህበረሰቦች ውስጥ ደግሞ የተለያየ ግንዛቤ ወይም የተለያየ አመለካከት መገለጫዎች ያሉት ነው ስርዓተ ጾታ ማለት ነው። በንጽጽር ስናየው ጾታና ስርዓተ ጾታን ስናየው በተፈጥሮ ሴትና ወንድ መሆንን የሚለይ ነው ጾታ። ስለዚህ ሰዎች ጾታቸውን መምረጥ አይችሉም፣ መቀየርም አይችሉም። ይሄ መሰረታዊ አስተምህሮ ነው። አሁን ወደፊት ለምናነሳውና ለምንወያይባቸው ነገሮች ይሄንን እንደ መሰረት ልንይዘው ይገባል። ስርዓተ ጾታ ደግሞ ማህበረሰባችን በወንድና በሴት መካከል ሊደረጉ ሊሆኑ የሚገባውን የሚለይበት ሚና ነው። ስለዚህ ስርዓተ ጾታ በባህል፣ በሃይማኖት፣ በልምድ ከሚመጡ ነገሮች ሁሉ ሊለወጥ ሊሻሻል የሚችል ነው ማለት ነው። ስለዚህ በጠቅላላ ስለ ስርዓተ ጾታ ስናነሳ ስርዓተ ጾታ በጣም በርካታ ነገሮችን ያነሳል። ወንድ ሆኖ ከልጅነት ከመወለድ እስከ መጨረሻ የህይወቱ መጨረሻ ድረስ ተከትሎ የሚሄዱ ነገሮችን ሁሉ የሚያካትት ነው። ስለዚህ በጾታ ትምህርት ውስጥ ወይም በስርዓተ ጾታ ትምህርት ውስጥ በጣም በርካታ ነገሮች ይካተታሉ ማለት ነው። በህይወታችን ሙሉ ስለሚከተለን ለምሳሌ በስርዓተ ጾታ በአስተዳደግ፣ በህፃንነት፣ በጉልምስና፣ እንደገና ከፍ ካልን በኋላ በጋብቻ፣ በእጮኝነት ህይወት ሁሉ እነዚህ የስርዓተ ጾታ ትምህርት የራሳቸው የሆኑ ተጽዕኖዎች አሏቸው ማለት ነው። ለምሳሌ ስርዓተ ጾታ በአስተዳደጋችን ምን ይመስላል? በአስተዳደጋችን ምን ይመስላል? እነዚህ በአስተዳደጋችን ስንል አንዳንዱ መጽሐፋዊ የሆኑ አሉ። ሌላው ደግሞ በግነት የሚታዩ በአዎንታዊና በአሉታዊ መንገዶች የምናያቸው አሉ። ለምሳሌ ሴቶች በቤት ውስጥ እንዲሰሩ፣ ወንዶች ደግሞ በውጭ ሰርተው እንዲመጡ የማህበረሰባችን ስሪት አለ። ይህ ማለት የየራሱ ጠቀሜታ ቢኖረውም ብቻ ካደረግነው፣ ለምሳሌ ወንዶች የውጭ ያለውን ስራ ይሰራሉ፣ ሴቶች ቤት ውስጥ ያለውን ብቻ ይሰራሉ የምንል ከሆነ ግን ይሄ ከማህበረሰብ እድገት ጋር ከተለያዩ ነገሮች ጋር ሊጋጭ ይቻላል። ነገር ግን ቤተሰብን እንደ አንድ አካል ሆነ ስለምናስተዳድር ሁሉም በየችሎታው ሁሉም በየመስኩ እንዲሰማራ ያስፈልጋል። ነገር ግን በማህበረሰባችን ውስጥ እያደገ ወይም በአብዛኛው ማህበረሰብ ውስጥ ያለው አመለካከት ይሄ ስለሆነ ነው። ከዛ ባሻገር ለምሳሌ ማህበረሰባችን ወንዶች እንዲናገሩ ሴቶች ዝም እንዲብሉ ያበረታታል። ቅዱስ ጳውሎስ ሴቶች በማህበር ዝም ይበሉ ያለው አይናገሩ ማለት አይደለም፣ በማህበር ነው ብሎ የተናገረው ስለ ቤተ ክርስቲያን ስለሚያወራ ነው ቅዱስ ጳውሎስ። ነገር ግን እንደ ማህበረሰብ ስናይ ሀሳባቸውን አይግለጡ፣ ነፃነት የላቸው፣ መብት የላቸው የሚል አመለካከት ግን በማህበረሰቡ እንደዛ ተደርጎ ከተቀረጸ ምናልባት ጎጂነቱ በጣም ስለሚያመዝን በአንዳንድ ማህበረሰብ ወንዶች ልጆች እንዲማሩ ሴቶች ልጆች ግን ቤት ውስጥ ሆነው ወላጆቻቸውን እንዲያግዙ የሚያበረታታ ማህበረሰብ ያለበት በአፍሪካም በሀገራችንም ይሄ በተለያየ ቦታ የኖረ ባህል ነው። ይሄ በጣም አንዱ ሊስተካከል በደንብ ስራ ሊሰራበት የሚገባው የስርዓተ ጾታ አስተሳሰብ ነው ማለት ነው። ምክንያቱም ሁሉም ሰው የማወቅ፣ ሁሉም ሰው የመንቃት፣ ሁሉም ሰው የመማር መሰረታዊ ነፃነትና መብት ስላለበት ማለት ነው። በአብዛኛው እንግዲህ የኢኮኖሚ ኃላፊነቱ የሚወድቀው በወንዶች ላይ ነው ተብሎ ይታሰባል። ነገር ግን በጣም በርካታ እንደ አፍሪካ ባሉ ሀገሮች፣ በእኛም ሀገር፣ በብዙ በዓለማችን ላይ የበርካታውን ስራ ጫና የሚበዛው በሴቶች ላይ። እነዚህን ሁሉ ያነሳ ነው ምንድን ነው ስርዓተ ጾታ በአስተዳደጋችን ውስጥ ሁሉ ይዞ ይመጣው በህፃንነት ወይም በልጅነት የተደረገው ድርጊት ሁሉ በኋላ የሚከተለን እሱ በመሆኑ ነው። በቤተሰብ ስርዓተ ጾታ እና ጾታ ደግሞ በቤተሰብ እይታ ምን ይመስላል የሚለውን ስናይ እንደ ቤተሰቡ ንቃተ ህሊና፣ እንደ ሁኔታው፣ እንደ አካባቢው ደግሞ በጣም ይለያያል። ወላጆች ጾታ ይዞ የሚመጣውን ለውጥ እንዴት ያስተናግዱታል? ከልጆቻቸው ጋር እንዴት ነው ተግባብተው የሚነጋገሩት፣ የሚወያዩት? ብንፈልገውም ባንፈልገውም አንዲት ሴት ከተወለደች ጊዜ አንስቶ በህይወት እድገቷ ውስጥ ሁሉ የሚመጣ ጾታን ተይዞ የማይለወጠው ተፈጥሯዊ የሆነውን ነገር ጾታ ይዞ የሚመጣቸው ለውጦች አሉት። በእነዚህ ለውጦች ውስጥ የወላጅ ድርሻ ምንድን ነበር? ልጆቻቸውን እንዴት ነበር ያነጋገሩት? እንዴት ነበር ይወያዩ የነበረው የሚለው ነገር በጣም መሰረታዊ ነገሮች ናቸው። እነዚህ ነገሮች ላይ የተወሰነ ግንዛቤ ከሌለን በኋላ ለሚመጣው ወይም ለምናየው ምስቅልቅል መሰረቱ እዚህ ጋ ነው ማለት ይቻላል። እስቲ ከዚህ በኋላ እንደው በጣም በጥቂቱ አንዳንድ ነገሮችን ለማየት እንሞክር። ልጆች በአስተዳደግ ምን አይነት ስብዕና ወይም ምን አይነት ጠባያትን እያሳዩ እንደሚያልፉ ለግንዛቤ ያህል ነው። ለምሳሌ በህፃንነት ላይ እንደው ከዜሮ እድሜ ልንል እንችላለን። ዜሮ እድሜ ባይኖርም ከመጀመሪያዋ ቀን ጀምሮ ልንል እንችላለን። ከ6 ወር እስከ 18 ወራት ድረስ ወይም 1 ዓመት ከ6 ወር ጊዜያት ድረስ ህፃናት ወደዚህ ምድር ሲመጡ ዓለምን የሚገነዘቡባቸው የግንዛቤ መንገዶች አሉ። እንግዲህ ለህፃናት በስነ ልቦናውን ባለሙያዎች እንደሚነገረው ዓለም በሶስት ትከፈላለች። እያንዳንዱን ነገር የሚመረምሩት፣ የሚያዩት በተፈጥሮ ከሚያገኙት ወይም በምላሳቸው በመቅመስ ነው። ምክንያቱም ሁሉን ነገር ልጆች አንስተው መጀመሪያ የሚያደርጉት ወደ አፋቸው ነው የሚወስዱት። ምክንያቱም በአንድ በአፋቸው በምላሳቸው ቀምሰው ያንን ነገር ስለሚረዱት ጣፍጦ ወደ ሆድ የሚገባ ከሆነ ምግብ ነው ብሎ የማሰብ ተፈጥሯዊ ዝንባሌ አለ። ከዛ ባሻገር ደግሞ የማይበላ ወይም ወደ ውስጥ የማይገባ ሲሆን ደግሞ መጫወቻ ነው ብለው ያስባሉ። በእጃቸው ላይ ሊያንከባልሉት ይችላሉ። በጣም ደግሞ ወደ ምላሳቸው ሲያስጠጉት፣ ወደ አፋቸው ሲያስገቡት የማቃጠል ወይም የማይመች የመምረር እነሱን የሚጎዳ ነገር ሲሆን ደግሞ ይሄ ምድር በጎጂ ነገሮችም የተሞላ ወይም የተሞሉ ናቸው ብለው ያስባሉ ማለት ነው። ስለዚህ በእነዚያ ጊዜያት ደግሞ ልጆች ምርምር ያደርጋሉ። በዚህ ምርምር ውስጥ ዕቃ ይሰብራሉ። በጣም ውድ ናቸው የምንላቸውን ነገሮች ሁሉ ሊያጠፉ ይችላሉ። በብርጭቆ ያለ ውሃ ይደፋሉ። ፈሳሽ ነገሮችን ሁሉን ነገር በመዘቅዘቅ በመድፋት ይለማመዳሉ። አሁን እንግዲህ ወላጅ ይሄንን ሲመለከት በራሱ አይምሮ ይተረጉምና ልጄ አጥፊ ነው ብሎ ያስባል። ልጆችን የምንረዳበትን መንገድ ሁል ጊዜ መሰረታዊ ስለሆነ ነው። ለምሳሌ ወላጆችን ይለያሉ። ልጆች በእነዚህ እድሜያቸው ውስጥ ይለያሉ። የለዩትን በተለይ እናታቸውን ቶሎ ይለያሉ በቅርበት ስለምትይዛቸው። ስለዚህ ሲለዩአቸው የሚያለቅሱት ያ የሚቀርባቸው አካል እንዲርቃቸው ስለማይፈልጉ ነው። ሀሳባቸውን በቋንቋ መግለጽ ስለማይችሉ የህፃናቶች ቋንቋ ለቅሶ ነው ማለት ነው። እንግዲህ መልእክት ነው። ለቅሶ ማለት መረጃ ነው ማለት ነው። ስለዚህ ወላጆች ይህንን ሲያደርጉ ልጆች በእድገት ለውጥ ውስጥ እንዳሉ ማወቅ መረዳት ይኖርባቸዋል። እንግዲህ ከዛ በኋላ ደግሞ ከአመት ከ6 ወር ወይም ከ18 ወር እስከ 3 ዓመት ጊዜ ደግሞ በጣም የመጫወት ፍላጎታቸው ከፍ የሚልበት ጊዜ ነው። ለብቻቸው መጫወት በጣም ያስደስታቸዋል። የሚንቀሳቀሱ ድምፅ የሚያወጡ መጫወቻዎችን በጣም ያዘወትራሉ። በዚህ እድሜ ጊዜ ብዙ መቀመጥ አይፈልጉም። በጣም በቤት ውስጥም ከቤትም ውጪ ባለው እንቅስቃሴ በጣም ፈጣኖች ናቸው። መሄድ፣ መራመድ፣ መጫወት በጣም ብዙ ያስደስታቸዋል። ጠረጴዛ፣ ወንበር፣ ሌሎቹን ነገሮች መወጣት ያለባቸውን ነገሮች ሁሉ ይወጣሉ። በጠረጴዛ ውስጥ ይደበቃሉ። እነዚህ ነገሮች ሁሉ በህይወት እድገት ውስጥ አይምሮን የሚያሳድጉ የሰው ልጆች ጠባይ ነው ማለት ነው። ስለዚህ ሁሉን ነገር መነካካት ይወዳሉ፣ መስበር ይወዳሉ። ነገሮችን መዘበራረቅ ያስደስታቸዋል። እናንተ ወላጆች የደረደራችኋቸውን ነገሮች፣ ውድ ነው የምትሏቸውን ነገሮች ሁሉ ለነሱ እንደ መጫወቻ ያደርጓቸዋል። ስለዚህ በዚህ ጊዜ ህፃናቱን እንደ አጥፊ አድርጎ ቆጥሮ ልጆች እንዲሳቀቁ በጣም በልጆች ላይ ብንጮህባቸው ምን አይነት ስብዕና እየያዙ እንደሚያድጉ ደግሞ ተጽዕኖውንም ማወቅ አለብን። ከዛ ሻገር ሲል እንግዲህ ከ4 ዓመት እስከ 6 ዓመት ባለው ጊዜ ደግሞ እነዚህ የመጠየቅ እድሜ ይባላሉ። በጣም ጥያቄ የሚያበዙበት ጊዜ ነው። ስሜታቸውን ማንጸባረቅ ይጀምራሉ። መደሰት፣ መፍራት፣ መናደድ ምን እንደሆነ እያወቁ ይመጣሉ ማለት ነው። በተለይ ደግሞ ስለ ጥያቄ ስናነሳ በቤተ ክርስቲያን አካባቢ ቤተ ክርስቲያን ይዘናቸው እንሄዳለን። ስለዚህ መጠየቅ ይጀምራሉ። እግዚአብሔር ማን ነው ሊሉን ይችላሉ። ቤተክርስቲያን ስንወስዳቸው ይሄ ቤተክርስቲያን እግዚአብሔር የሚኖርበት ቦታ እንላቸዋለን። ቤተክርስቲያን ተዘግቶ ሲያዩ እግዚአብሔር ለምን ይዘጋበታል ብለው ሊጠይቁ ይችላሉ ማለት ነው። ስለዚህ ወላጆች ልጆች የሚያነሱትን ጥያቄዎች ችላ ብለው ማለፍ አይገባቸውም። ልጆቹ ይረዱታል በሚባለው እንደ አዋቂ ቦታ ሰጥቶ ይረዱታል በሚባለው መንገድ ልጆችን ማስረዳት ነው። በዚህ ጊዜ አይገባህም ልጆችን ልንላቸው አይችልም። ምክንያቱም ጥያቄውን አውጥተውታል። ጥያቄውን ካወጡት በተቻለ አቅም ትክክለኛ የሆነውን በእነሱ መጠንና ልክ ሊነገራቸው ሊማሩ ያስፈልጋል። ለዚህ ነው ከልጅነት ጀምሮ የሃይማኖትን ትምህርት ነገረ እግዚአብሔርን ልናስተምራቸው የሚገባ ለዚህ ነው። መሰረታዊ ጉዳይ መጠየቅ የሚጀምሩበት ጊዜ አካባቢያቸውን የሚያውቁበት ስለሆነ ማለት ነው። ሌላው እንግዲህ ልጆች በዚህ እድሜያቸው ከሌሎች ጋር መጫወት ይጀምራሉ። ቀደም ብለን እንዳየነው ብቻቸውን ይጫወቱ ወይም መጫወት ይፈልጉ የነበሩ አሁን ደግሞ በብዛት ሆነው መጫወት ይጀምራሉ። የጋራ መጫወቻዎችን ይጋራሉ። ለምሳሌ ማሸብሸብ፣ መዘመር፣ ከበሮ መምታት በጣም ይወዳሉ። ይሄን ጊዜ ነው የልጆች ቀረጻን ወይም ስለ ልጆች መልካም ስብዕናን ቀረጻ ልጆችን ወደዚህ ነገር እያመጡ እንዲዋሃዳቸው የራሳቸው ገንዘብ እንዲያደርጉት የራሳቸው ጠባይ እንዲያደርጉት መዘመርን መጸለይን ማሳየት ያስፈልጋል። ልጆች ያዩትን ነገር ይደግማሉ። ለምሳሌ ቤተክርስቲያን ስንወስዳቸው እኛ ስናማትብ አይተው እነሱ ያማትባሉ። እኛ ስንሰግድ አይተው ልጆች ይሰግዳሉ ማለት ነው። ይሄ በጣም በልጆች ሕይወት ውስጥ ቀላል ነገር አይደለም ማለት ነው። በጸጋና በሞገስ እያደጉ ይመጣሉ። እኛ እጃችንን ዘርግተን ስንጸልይ ሲያዩ ልጆች የሚጸልዩት ነገር እንኳን ባይኖራቸው ይጸልያሉ፣ ባይኖራቸው እጃቸውን ዘርግተው ግን ወደ ቤተ መቅደሱ ፊታቸውን ዞረው ይቆማሉ ለጸሎት። ያ ለነሱ ወይም በእግዚአብሔር ፊት ጸሎት ነው። በእግዚአብሔር ፊት ጸሎት ነው። ስለዚህ ልጆችን በዚህ እድሜ ውስጥ ቤተክርስቲያን ይዞ እየመጡ እንዲጸለይ ማድረግ፣ አብረው እንዲጸልዩ ማድረግ ቀላል ነገር አይደለም። ምክንያቱም የመጀመሪያ እድሜ በኋላ ለሚኖረው ነገር በጣም መሰረታዊ ጉዳይ ስለሆነ ነው። እንግዲህ ከ6 ዓመታቸው በኋላ ደግሞ እስከ 10 ዓመታቸው በቡድን የሚታዩበት፣ በቡድን መጫወት የሚጀምሩበት፣ ውስብስብ ጨዋታዎችን፣ game ኦችን፣ puzzle ኦችን፣ ውስብስብ ናቸው የምንላቸውን ነገሮች ለመፍታት የሚሞክሩበት፣ የራሳቸው የሆነ ምርምር የሚያደርጉበት ነው። ማህበራዊ ጉዳይ ይኖራቸዋል። ጓደኛ ጎረቤት ውስጥ ይኖራቸዋል። ቤተክርስቲያን ጓደኛ ያፈራሉ። ቤተክርስቲያን፣ ሰንበት ትምህርት ቤት፣ ሰፈር ውስጥ እነዚህ ሁሉ ጓደኝነት ይኖራቸዋል ማለት ነው። እንግዲህ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ጌታችን ኢየሱስ ክርስቶስ ያስተማረው አንዱ መሰረታዊ ጉዳይ ይሄ ነው። በልጅነት የእግዚአብሔር መሆንን ከቤተ ክርስቲያን የሚገኘውን ትሩፋት፣ ከመጽሐፍ ቅዱስ የሚገኘውን ትሩፋት ሁሉ እየሰሙ ያድጋሉ። እነዚህ ሕፃናት የነ ይስሐቅን ታሪክ ይሰማሉ፣ የነ ዮሴፍን ታሪክ ይሰማሉ፣ የነ አብርሃምን ታሪክ ይሰማሉ፣ የነ ይስሐቅን የነ ያዕቆብን ታሪክ ይሰማሉ፣ የጌታችን ኢየሱስ ክርስቶስን የልጅነት ታሪክ ይሰማሉ፣ የእመቤታችን ቅድስት ድንግል ማርያምን የልጅነት ታሪክ ሁሉ እየሰሙ ያድጋሉ። ስለዚህ እነዚህ ሁሉ በኋላ በሚኖራቸው በባህሪያቸው ወይም በጠባያቸው ውስጥ ትልቅ ተጽዕኖ እያመጣ ራሳቸውን እየቀረጹ ይመጣሉ ማለት ነው። በሰንበት ትምህርት ቤት በጋራ ሆነው ይዘምራሉ፣ መዝሙር ያጠናሉ፣ የተለያዩ ድራማዎችን ሊያሳዩ ይችላሉ፣ መዝሙሮችን፣ ስነ ጽሁፍ ሊጽፉ ይችላሉ። ያዩትን የሰሙትን ነገር ሁሉ እነዚህ ነገሮች በጠባያቸው ውስጥ እየተቀረጸ የሚሄድበት እድሜ ነው። በዚህ እድሜ እንግዲህ ወንዶች ከወንዶች፣ ሴቶች ከሴቶች ጋር የጾታቸውን ለይተው ለብቻ የሚጫወቱበት እድሜ ነው። ብዙ ጊዜ የሚመርጡት ተመሳሳይ ጾታቸውን ይመርጣሉ። እንግዲህ ከ12 ዓመት እስከ 20 ዓመት እድሜ adolescent የሚባለው አካላዊና አእምሮአዊ እድገታቸው ከፍ ይላል። ማህበራዊ ግንኙነታቸው ጠንካራ ይሆናል። በጣም ጉዳዮችን ማውራት ሚስጢር ይኖራቸዋል። ከአንዱ አንዱ ጋር መረጃ የሚቀባበሉበት ጊዜ ነው። ልክ ጾታ ይዞ ይመጣው ለምሳሌ በሴቶች የወር አበባ የሚጀምርበት ወቅት ነው። ወንዶችም እንዲሁ ህልመ ሌሊት የሚጀምርበት ጊዜ ነው። ስለዚህ እነዚህ ሁሉ እድሜያቸውን ተከትሎ ወይም ጾታቸውን ተከትሎ የሚመጣው ለውጥ በራሳቸው ይጠይቃሉ። ስለዚህ ከወላጆች ጋር ያለን ግንኙነት ወላጆች ከልጆቻቸው ጋር ያላቸው መሰረታዊ ግንኙነት እነዚህን ነገሮች በመምራት፣ እነዚህን ነገሮች በማሳየት፣ ምን ማለት እንደሆነ በማሳወቅ ራሳቸው በኋላ ለራሳቸው ብቻቸውን የተሳሳተ ውሳኔ ከመወሰን የወላጅ እገዛ ቢኖር ያተርፋሉ ማለት ነው። የጓደኛ ተጽዕኖ ይበረታታል። ምናልባት በቤተሰብ ውስጥ ቅርበት ከሌለ ብዙ ጊዜ የሚቀርቡት የውጭ ጓደኞቻችን ነው፣ ጓደኞቻቸውን ነው። እነዚህ ጓደኞቻቸው ደግሞ የሚቀርቧቸው ጓደኞች ምን ተጽዕኖ ይዘውባቸው እንደሚመጡ ደግሞ አናውቅም። በኋላ መጨረሻ ላይ የምናያቸው ነገሮች ከየት እንደመጡ እንደሚመጡ በኋላ እናያቸዋለን። በዚህ እድሜ ውስጥ ወላጆች ሊያውቁ የሚገባቸው ነገር ከቤተሰብ ተቃርኖ ይፈጠራል። ልክ አንድ የሚባል አባባል አለ። ልጆች በዚህ እድሜ ላይ ወላጆች ምንም እንደማያውቁ አድርገው ያስባሉ። አትረዳኝም ወይም እኔ የማደርገው ነገር ወላጆችን አይገባቸውም ብለው ልጆች ያስባሉ። ከወላጆች ጋር በጣም ውጥረት የሚገቡበት ጊዜ ነው። በአለባበስ ይጣላሉ፣ በፀጉር አቆራረጥ ይጣላሉ፣ በአካሄድ ይጣላሉ፣ ልብስ አመራረጥ ላይ ይጣላሉ ማለት ነው። ስለዚህ ይሄ የተግባቦት ክፍተት ወደ ሌላ ነገሮች እንዳያድግ ወላጆች በዚህ ጊዜ እንዴት በጥንቃቄ ከልጆቻቸው ጋር መግባባት አለባቸው። ከታችኛው የእድሜ ጀምሮ ወላጆች ከልጆቻቸው ጋር እየተግባቡ ከመጡ ከፍ ባሉ ጊዜም ልጆችን በአግባብ ሀሳብን እንዲያንጸባርቁ፣ ተቀምጦ ለምን እንዳደረገ፣ ለምን ወላጅም ደግሞ ያልፈቀደበትን ምክንያት በአመክንዮ መነጋገር ይችላሉ። በአብዛኛው ግን በዚህ እድሜ ላይ ልጆች ወላጆችን የሚርቁበት፣ ጓደኛ አበጅተው ከሌሎች ጋር መረጃ የሚያገኙበት ነው። ምናልባት የተሳሳተ የጾታ አመለካከት፣ የተሳሳተ ግንዛቤ ካላቸው እነዚያ ጓደኞቻቸው ተጽዕኖ ያሳድሩባቸዋል ማለት ነው። ከቤተሰብ ምላሽ የማያገኙ ከሆነ፣ ትንታኔ የማያገኙ ከሆነ፣ ክብካቤ የማያገኙ ከሆነ ሁሉ ነገራቸውን ሁሉ ወዴት እያወጡት ይመጣሉ ማለት ነው? ወደ ውጭ እያወጡት ከኛ ጋር ያለን ግንኙነት፣ ከወላጅ ጋር ያለውን ግንኙነት እየቀነሱ ከውጭ ካለው ሰው ጋር ግንኙነታቸውን እያጠበቁ ይመጣሉ።
ሲያድጉ የሚያሳዩት ባህሪ የትላንትናው የልጅነት ነጸብራቅ ነው ማለት ነው። ልክ በዚህ እድሜ ላይ ትላንትና ዝቅ ባለ እድሜ ላይ ወላጅ እንክብካቤ ያደርግላቸው የነበረ ራሳቸውን መንከባከብ የሚጀምሩበት ጊዜ ነው። ማጌጥ፣ መዋብ፣ ትላንትና እኛ ጸጉር እናጥብ ከነበረ ዛሬ ጸጉራቸውን ራሳቸው ማጠብ ይጀምራሉ። በራሳቸው ይመቸኛል፣ ደስ ይለኛል፣ ያምርብኛል በሚሉት style ጸጉራቸውን መስራት፣ ራሳቸውን ማስዋብ ይጀምራሉ። በርካታ ጊዜ ራሳቸውን በመስታወት ማየት ይጀምራሉ። የትምህርት ቤት ጓደኛ ያበጃሉ። እንግዲህ ከብዙ ወላጅ ጋር ልጆችን የማያስማማው ይሄ ነው ማለት ነው። ስለዚህ ወላጆች በጥሞና ልጆችን እንዴት አድርገው ማቅናት፣ እንዴት አድርገው መከታተል እንዳለባቸው በሰፊው ሊያውቁ ይገባል። ስለዚህ ይሄ ሴቶች የእድሜ የጾታዊ እድገት ሲመጣ ከቤተሰብ ጋር እንዴት ተነጋገርን? ወላጅስ በዚህ እድሜ ውስጥ ልጆች እዚህ ቦታ ሲደርሱ ልጆችን በምን መልኩ ነው የሚያናግረው? አሁን እዚህ እድሜ ላይ ሲደርሱ ወላጅ ትላንትና ምንም ይናገር ያልነበረ ወላጅ አሁን በጣም ይነሳና ከልጆች ጋር ፊት ለፊት መጋጨት ይጀምራሉ። ምናልባት መጥፎ ውሳኔ የሚወስኑበትም ጊዜ ይሄ ነው። ስለዚህ ልጆቻችሁን በጾታ ለውጥ ውስጥ የሚመጣውን ነገር እንዴት ተቀበላችሁት የሚለው ጥያቄ የእያንዳንዱ ወላጅ ጥያቄ ነው። በዚህ ጊዜ ጸብ የሚነሳበት ጊዜ በመሆኑ በጣም በእርጋታ ወላጆች ሊያስቡበት የሚገባ ጊዜ ነው። ወጣቶችም ደግሞ ይህንን ጊዜ ከወላጅ ጋር እንዴት አሳለፍን፣ ወላጅ ለነሱ የማያስብ እነሱን የማይወዳቸው፣ ወላጅ ሁል ጊዜ ልጆችን ለማጥቃት ብቻ ወይም ለመቆጣት ብቻ የተዘጋጀ አድርገው ወጣቶች እንዳይረዱ ያስፈልጋል። ከዚያ ወላጅ ከሚያውቀው ወይም ከለመደው በሌሎች ደግሞ ጥፋት ሆኖ ያየውን ነገር በቤተሰቡ እንዳይደገም ከመፈለግ የተነሳ ከልጆች ጋር የሚያደርገው ተግባቦት ሊላላ ስለሚችል ወላጆችም ሊረዱ ወይም ልጆችም ሊረዱት ያስፈልጋል ማለት ነው። እነዚህ እንግዲህ በአጭሩ በጾታና ስርዓተ ጾታ ወይም በጾታ ይዞት የሚመጣውን ለውጥ እንዴት እንደማስተናገድ እንዳለብን በጣም በተወሰነ መልኩ እይታ እንዲኖረን ነው ማለት ነው። እሺ፣ ከዚህ በመቀጠል ደግሞ የምናየው ስርዓተ ጾታዊ ቀውስ በቤተ ክርስቲያን አስተምሮ ወይም ስርዓተ ጾታዊ ቀውስ የቤተ ክርስቲያን ትምህርት ምን ይላል የሚለው። እንግዲህ ይሄንን ስናነሳ ቀደም ብለን ጾታ ምንድን ነው፣ ስርዓተ ጾታ ምንድን ነው የሚለውን መጽሐፍ ቅዱሳዊ መሰረታዊ ጉዳዮችን ልናነሳ ሞክረናል። ስርዓተ ጾታዊ ቀውስ የምንለው ነገር ምንድን ነው? ሰዎች በስርዓተ ጾታ ላይ ያላቸው አስተሳሰብ ቀውስ ሲገጥመው እንግዲህ በታሪክ የታየ ሲሆን በአሁኑ ወቅት ደግሞ ዓለም አቀፋዊ ይዘት ኖሮት በጣም ብዙዎችን እያነጋገረ በመሆኑ መወያየት አስፈልጓል። ትውልድን ደግሞ መታደግና ማዳን አንዱ የቤተ ክርስቲያን ተቀዳሚ ኃላፊነት ነው። ጌታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ሲነግረው ኃላፊነት ሲሰጠው ሶስት ጊዜ እየደጋገመ በጎቼን ጠብቅ፣ ጠቦቶቼን ጠብቅ፣ መንጎቼን ጠብቅ ወይም በጎቼን ጠብቅ እያለ ደጋግሞ የሚነግረው ትምህርት የሰጠው አደራ ነው። ቤተ ክርስቲያንም ትልቁ ነገር መንጎቿን መጠበቅ በመሆኑ ይሄ የስርዓተ ጾታ ቀውስ በትውልድ ውስጥ እየገባ በመሆኑ አንዱ ማህበረሰቡን የምንታደግበት በህይወተ ወራዞት ውስጥ በወጣትነት ህይወት ውስጥ አንዱ ትልቅ ቦታ ሊሰጠው የሚገባ ትምህርት የስርዓተ ጾታ ቀውስ እንዳይመጣ መሰረታዊ የሆነውን የቤተ ክርስቲያን ስርዓተ ጾታ ትምህርት ትክክለኛውን ማስተማር ነው። እንግዲህ ከዚህ ውስጥ አንዱ ስርዓተ ጾታ ቀውስ ስንል የተመሳሳይ ጾታ ግንኙነት ወይም ግብረ ሰዶማዊነት የሚባለው አንዱ ችግር ነው። እንግዲህ በዓለም አቀፍ ደረጃ ሁሉም ማህበረሰብ በሚባል መልኩ ሁሉንም ሀገር በሚባል መልኩ እያነጋገረ ያለ ትልቅ አጀንዳ ነው። በተለይ ደግሞ እንደ ሀገራችን ሃይማኖትን ማህበረሰቡ ሃይማኖትን መሰረት ያደረገ እሴት ያደረገ ስነ ምግባር ያለው ባሉ ሀገራቶች ደግሞ ችግሩ በዚያው መልኩ ሰፊና አስከፊ ነው የሚሆነው። ትላንትና በበርካታ አገሮች በበርካታ ዓለም እንደ ነውር በድብቅ ብቻ በሐሜት ብቻ ይታይ የነበረ፣ ዛሬ ግን በዓለም ጎልቶ እንደ ነፃነት እንደ መብት በሚታይበት ወቅት ጠንቅቆ መስራት ችግሩ እንደ ቀላል የሚታለፍ አይደለም። ዛሬ ላይ ጉዳዩ ዓለም አቀፍ ይዘት ያለ ሆኖ ያልደረሰበት ያላካለለው ስፍራ ባለመኖሩ ችግሩ አሳሳቢ ነው። ስለዚህ በዚህ የተነሳ ቤተክርስቲያንም ትውልዱን ለመድረስ ትውልዱን ለመታደግ የራሷን ድርሻ ማበርከት ይኖርባታል። እንግዲህ ይሄ ተመሳሳይ የጾታ መሳብ ትርጉሙ ምንድን ነው የሚለውን በበርካታ መልኩ የታየ ነው። እንግዲህ መጽሐፍ ቅዱስ ስለዚህ የሚለው ነገር አለ። የማህበረሰብ ጥናት ምሁራን ሶሺዮሎጂስቶቹ የሚሉት አለ። በሕክምና ምሁራን የሚባለው ነገር አለ። በስነ ልቦና ወገን የሚባለው አለ። እንዲሁ ደግሞ በፖለቲከኞቹ የሚታይ ነገር ወይ የሚባል ነገር አለ። እንግዲህ ስለዚህ ስለ ተመሳሳይ ጾታ ወይም ግብረ ሰዶማዊነት በታሪክ ሂደት ውስጥ አንዳንድ ነገሮችን እንዲሁ ለግንዛቤ እንዲረዳን ማንሳት ይኖርብናል። የሰው ልጅ እንግዲህ ከተፈጥሮ ከጥንተ ተፈጥሮ ጀምሮ ረጅም ታሪክ ያለው ሲሆን ይሄ ጉዳይ መጽሐፍ ቅዱስ አንስቶ የሚነግረን በሎጥ ጊዜ የሆነውን ነገር ነው። እንግዲህ የሰዶም ሰዎች ስያሜው የሚመጣው ከሰዶም ሰዎች ነው። የነሱ በኃጢአት በተመሳሳይ ጾታ መሳብ፣ የሎጥ ልጆችን ለመዳራት መሞከራቸው፣ እግዚአብሔር የሎጥን ከተማ በዚያ ቁጣ ማጥፋቱን ተከትሎ ነው ይሄ ስያሜ የተነሳው። እንግዲህ ማህበረሰባችን በሌላውም ቦታ በሃይማኖት ኃጢአት እንደ ማህበረሰቡ ደግሞ ነውር ሆኖ እየተባለ የመጣ ነው። ምክንያቱም በተፈጥሮ ላይ በሰው ተፈጥሮ ላይ የተደረገ ወንጀል በመሆኑ ማለት ነው። ኦሪት ዘኍልቍ ምዕራፍ 20 ቁጥር 13 ላይ ሙሴ እንዲህ ይላል፣ ማናቸውም ሰው ከሴት ጋር እንደሚተኛ ከወንድ ጋር ቢተኛ ሁለቱ ጸያፍ ነገር አድርገዋል፣ ፈጽመው ይገደሉ፣ ደማቸውን በላያቸው ነው ብሎ አስቀድሞ ለእስራኤላውያን የተላለፈ መልእክት አለ። ሰዎች ወንዶች ከሴት ጋር እንደሚተኙ፣ ሴቶች ከወንድ ጋር እንደሚተኙ፣ ወንዶች ከወንዶች ጋር፣ ሴቶች ከሴቶች ጋር አይተኙ፣ ይሄ በእግዚአብሔር ፊት አጸያፊ ነው ብሎ አስቀድሞ መጽሐፍ ቅዱስ ነግሮናል። እንግዲህ የሎጥን ታሪክ መሰረት አድርጎ ኦሪት ዘፍጥረት ምዕራፍ 19 ላይ ያለ ታሪክ ነው። ከዚያ ቀደም ብሎ ደግሞ ደቂቀ ሴት ከገነት ከወጡ በኋላ ከደቂቀ አዳም ጋር ያደረጉት ግንኙነት በጣም በበርካታ ሰይጣን አሰልጥኖ ዘፈኑን፣ ሌላውንም ራቁት መሄድ እንዲህ እንዲህ አይነት ነገሮች ሰዎች ለደቂቀ ሴት ያስተማሩበት ከዛ በኋላ ሰዎች ሁሉ በበደል የተጠለቀለቁበትን ታሪክ ነው መጽሐፍ ቅዱስ የሚነግረን። ድርጊቱ ምንድን ነው ስንል በእግዚአብሔር ዘንድ አጸያፊ ነው። የእግዚአብሔርን መልክ ማበላሸት ነው። ሰው በእግዚአብሔር አርአያና አምሳል ተፈጥሯል። ስለዚህ በዚህ ስራ ውስጥ ሲሄድ፣ በዚህ ኃጢአት ሲገባ የእግዚአብሔርን መልክ ያጠፋል። ሕገ እግዚአብሔርን መጣስ ነው። ራስንም ማርከስ ነው። በራስ አካል ላይ የሚደረግ ኃጢአት የሚደረግ አመፃ በመሆኑ ነው። ተፈጥሮን መካድ ወይም ተፈጥሮን መጻረር ነው። በኦሪት ዘፍጥረት ምዕራፍ 2 ቁጥር 22 ላይ መጽሐፍ ቅዱስ የሚነግረን እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት የሚል ቃል አለ። ከወንድ አካል የተከፈለችው በተፈጥሮ እኩል ናቸው፣ አንድ ላይ የተፈጠሩት። ነገር ግን ከወንድ አካል ከፍሎ ሴት አድርጎ ሰራት፣ ወደ አዳም አመጣት፣ ሚስቱ ሆነችው የሚል የመጽሐፍ ቅዱስ መሰረታዊ አስተምህሮ አለ። የሰው ልጆች ሁሉ የሚመነጩት ከዚህ ከተቀደሰ ትዳር፣ ከዚህ ከተቀደሰ ጋብቻ ነው። ስለዚህ ይህ ተግባር ተመሳሳይ የጾታ ግንኙነት በእግዚአብሔር ላይ የሆነ ትልቅ አመፃ ነው ማለት ነው። እንግዲህ መጽሐፍ ቅዱስ ይህን ሁሉ በብሉይ ኪዳን በሐዲስ ኪዳን እግዚአብሔር በጣም በበርካታ ቦታዎች የነገረን ነገር ይሄንን ነው። በመጽሐፍ ቅዱስ ይሄን ያህል ተጠቅሶ እያለ እንግዲህ በኋላ ያሉትን ደግሞ እንመልከት። ለምሳሌ በሕክምናው ዓለም በ1968 ዓመተ ምህረት ድረስ በ American Classification of Mental Disorder ተብሎ የአይምሮ ችግር ነው ተብሎ እንደ አንድ የጤና እክል ይታከም ነበረ። ነገር ግን በኋላ ሰዎች ይህንን በጣም ብዙ ክርክር አድርገውበት በ1974 ይሄ ውሳኔ ወጥቶ ሰዎች ነፃነታቸው ነው ወደሚል እንዲመጣ ሆኗል። አሁን ከሕክምና ወጥቶ የሰዎች ነፃነት ሆኗል። እንግዲህ የፖለቲካ ሰዎች ደግሞ ይሄንን በምን ያዩታል ሲባል ሰብአዊ መብት ነው ይሉታል። ሰብአዊ መብት ነው ብለው ይከራከሩታል። ሰብአዊ መብት በትርጓሜው ምንድን ነው ብለን ስናይ እግዚአብሔር ለሰው የሚሰጠው መብት ነው፣ ሰዎች ያልሰጡት። ሰው መሆን መብት ነው። ነገር ግን መብት ማለት ከእግዚአብሔር ቢሰጥም ኃላፊነትን ይዞ የሚያስጠይቅ ነው። ለምሳሌ ማየት መብት ነው።
ነገር ግን ምን አየ ብሎ የሚያስፈርድ መናገር መብት ነው። ነገር ግን በምንናገረው እንመዘንበታል። እንደ ሰው ሆኖ መኖር፣ በህይወት መኖር ከእግዚአብሔር ለሰዎች የሰጠ ነው። ነገር ግን እንዴት ኖርክ ተብሎ ደግሞ በኃላፊነት በኋላ ይጠየቃል። ሰው ነፃነቱ ከነተጠያቂነቱ ጋር ስለሆነ የተሰጠው። ስለዚህ ይሄ ተግባር የሰዎች ሰብአዊ መብት አይደለም። ሰው በመሆኑ ከፈጣሪ የተሰጠው ብዙ መብቶች አሉት። ሰው ሆኖ የማሰብ የመኖር ነፃነት አለው። ነገር ግን ይሄ ግን በፖለቲካ ሰዎች በአሁኑ ሰዓት እንደ ሰዎች ነፃነት እየታየ የመጣበት ጊዜ ነው ማለት ነው። ይህን ያህል ካየነው ለምንድን ነው ሰዎች ወደዚህ ተግባር የሚገቡት? ለምን በተመሳሳይ ጾታ መሳብ ውስጥ ለምን ይገባሉ? ለምን ይሆናሉ? የሚለውን ጥያቄዎች በተወሰነ መልኩ ለማየት እንሞክራለን። እንግዲህ እነዚህ ነገሮች በግልጽ የተቀመጡ ምላሽ ባይኖራቸውም አንዳንድ ሀሳቦችና በጥናቶች የተረጋገጡ የተገኙ ጥቆማዎች አሉ። ውሳጣዊና ውጫዊ ምክንያቶች ይጠቀሳሉ። Intrinsic and environmental factor የሚባሉ። ሰዎች እንግዲህ ከቤተሰብ ጋር ያላቸው ግንኙነት ቅድም በመግቢያችን ሰፋ አድርገን እንዳነሳነው ከልጅነት ጀምሮ ልጆች ከወላጆቻቸው ጋር ያላቸው ግንኙነት በጣም መሰረታዊ ጉዳይ ነው። ከዛ ባሻገር ደግሞ ከወላጅ ቀጥሎ ትምህርት ቤት ነው። በትምህርት ቤት የሚማሩት ትምህርት ምንድን ነው? ስለ ስርዓተ ጾታቸው ወይም ስለ ጾታቸው ያለው ቀረጻ ትምህርት ቤቱ ምን ይላል የሚለውን ነገር በጣም ማየት መልካም ነው። በአሁን ጊዜ እንግዲህ በውጭ ሀገርም በውስጥ ሀገርም በጣም ትልቅ ፈተና እየሆነ እንደመጣ እናውቃለን። በሀገራችንም የትምህርት ካሪኩለም ውስጥ ገብቶ አንዳንድ ችግሮች እንደሚፈጠሩ እያየን ነው። የሚያዩት ፊልም ምንድን ነው? በዓለማችን ላይ እንግዲህ በርካታ ፊልሞች አሉ። አንዱ ይሄንን የጾታ ቀውስን የሚያመጡ ጉዳዮች በፊልሞች ውስጥ እየገቡ ህፃናቶች ይመለከቷቸዋል። በኋላም በሰፊው እናየዋለን። ብዙዎቹ እንግዲህ ልጆች በልጅነታቸው ጥሩ የሆነ የጾታ አቀራረጽ፣ የስርዓተ ጾታ ትምህርት ያልነበራቸው፣ የሌላቸው፣ ጥቃት የደረሰባቸው ልጆች በኋላ ከፍ ሲሉ ለእንዲህ አይነት ነገር እንደሚዳረጉ ጥናቶች ይጠቁማሉ። እንግዲህ ጥናቶች በጥቅል የሚጠቁሙ በጣም ሶስት ነገሮች አሉ። የልጅነት ስርዓተ ጾታ ቀረጻ ነው። ቅድም እንዳልነው ልጆች ከተወለዱ ጊዜ ጀምሮ ወንዶች እንደ ወንዶች፣ ሴቶች እንደ ሴቶች የራሳቸው ሚና እየተጫወቱ እንዲያድጉ የወላጅ እገዛ ያስፈልጋል። ወንድ ልጅ አባቱን እያየ ያድጋል፣ ሴት ልጅ እናቷን እያየች ታድጋለች ማለት ነው።